ሌተናል ጀነራል ሹማ በዚህ መርሃ ግብር ላይ ባደረጉት ንግግር እዙ የኢትዮጵያን ሰላም እንዲጠብቅ፣ ልማቷ እንዳይቆም የህይወት መስዋዕትነት ከፍሎ ለዛሬ ያደረሰ ነው። የኢትዮጵያን ክብርና ሉዓላዊነት ከማስጠበቅ በተጓዳኝ በማህበራዊ አገልግሎትም ላይ ሰራዊቱ በስፋት እየተሳተፈ መሆኑን ገልጸዋል። ከዚህ ቀደም በደም ልገሳ፣ በአረንጓዴ አሻራ ልማትና ሌሎችም መስኮች ተሳትፎ መደረጉን አስታውሰው ቀጣይነት የሚኖረው መሆኑን አረጋግጠዋል።
አሁን ደግሞ የክረምት የበጎ ተግባር የምንፈጽምበት ወቅት ስለሆነ መንግስታችን ያስቀመጠውን እቅድ ይዘን እንደ ክፍል ክፍላችን መክፈቻ አድርገን ሰራዊታችን ደም የመለገስ ስራ በተግባር አሳይተዋል። ከዛ አልፎ አካባቢን ከግቢው ወደ ውጭ ግቢውን በማጽዳት፣ የመኖሪያ ሰፈሩን በማጽዳት፣ ከዛ ህብረተሰቡ ያለበት አካባቢ ደግሞ ከህብረተሰቡ ጋር ሆኖ በመጽዳት፣ ችግኝን በመትከል እና የሰው ሰራሽና ተፈጥሮ አደጋዎች በህዝባችን ላይ እንዳይደርስ ብዙ ተግባሮችን እያከናወነ ያለ ክፍል ነው።
በዛሬው ዕለት የመሰረት ድንጋይ የተቀመጠለት የጤና ኬላ ግንባታም ከክረምት የበጎ ፍቃድ ስራዎች መካከል አንዱ መሆኑን ገልጸዋል። የሚገነባው የጤና ኬላም ሰራዊቱ ከደሞዙ አዋጥቶ የሚሰራውና በአጭር ጊዜ ውስጥ አጠናቆ እንደሚያስረክብ ጠቁመዋል።
ይህንን ጤና ኬላ ማቆም ከዛ በላይ አይደለምና ካለችን ነገር አዋጥተን ሰርተን አንድ ሙዚየም ለልጆቻችን ለእናቶቻችን አስቀምጠን መሄድ አለብን በሚል በጋራ ስለወሰን ይህ ዛሬ የተቀበልነውና መሰረት ድንጋይ ያስቀመጥነውን ነገር በአጭር ጊዜ ሰርተን አጠናቀን የምናስረክብ መሆናችንን ለማረጋገጥ እወዳለሁ።
በሸገር ከተማ የኮዬ ፈጬ ክፍለ ከተማ አስተዳዳሪ ፍቃዱ ቱላ የኮማንዶና አየር ወለድ አባላት የሀገርን ክብር ሉዓላዊነት ከማስጠበቅ ባለፈ ለበጎ ተግባራቸው አድንቀው ምስጋናቸውንም አቅርበዋል።
ይህንን ውለታ ለኢትዮጵያ ስለዋላችሁ፣ ያላችሁትን ስለከፈላችሁ በራሴና በከተማችን ሕዝብና መስተዳድር ስም ላመሰግናችሁ እወዳለሁ። በጦር ሜዳ ጀግና መሆኑን እንዳስመሰከረ ሁሉ በልማቱ ላይም አርበኛ መሆኑን ለማስመስከር በዛሬው ዕለት በከተማችን በወዴሳ ወረዳ ዘመናዊና ደረጃውን የጠበቀ የጤና ተቋም ለመገንባት እዚህ ስለተገኛችሁ አሁንም ደግሜ በጣም እጅግ አመሰግናለሁ።
በመርሃ ግብሩ እዙ እያስገነባ ያለውን ዋና መምሪያ ጠቅላላ የስራ እንቅስቃሴ ተዘዋውረው ተመልክተዋል።